ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ አማን ነው። ሰሞኑን ብዙዎቻችሁ ባለፈው የሁለተኛው ዙር የ70/30 የማህበር ቤት ምዝገባ ተመዝግበን ነበር፣ ምን ላይ ደረሰ እያላችሁ እየጠየቃችሁ ነው እና እሱን እስኪ information ጠያቄ አለሁ። እስኪ ለሁሉም እንዲደርስ like እና share አድርጉት። Subscribe ያላደረጋችሁ subscribe አድርጉ። ሀሳባችሁን comment መስጫው ላይ አስቀምጡልኝ። ያው እንግዲህ እንደሚታወቀው ለሁለተኛ ዙር ምዝገባ ተካሂዷል። እሱም ያው ከመጀመሪያው ዙር የተጓደሉትን ለማሟያና ቁጥሩ ብዙ ከሆነ ያው የተረፈውን ለሁለተኛ ዙር ለማደራጀት ታስቦ የተደረገ ምዝገባ ነው። So የገቡትን ሰነዶች እያጣሩ ነው። አሁን ወደ ማጠቃለሉ እንደሆኑ ያው ከቦታው መረጃ አግኝቻለሁ። ምናልባት ወይ ሰኞ ወይ ማክሰኞ፣ ሮብ ከሶስቱ በአንዱ ቀን፣ ከዚህ የሚያልፍ አይደለም። አሁን ባለው የስራው ሁኔታ ምናልባት የኃላፊዎች ውሳኔ ካላዘገየው በስተቀር technically ባለሙያዎች almost ለይተው ወደ መጨረሱ ናቸው። ስለዚህ ሰኞ፣ ማክሰኞ፣ ሮብ እንደው በዚህ ከሰኞ እስከ አርብ ባለው ጊዜ ውስጥ ይታወቃል እነማን መግባት ይችላሉ እነማን አይችሉም የሚለው ይለያል ማለት ነው። በሁለት ምክንያት፣ አንደኛው በተቀመጠው qualification criteria መሰረት የሚያሟሉ ይለያሉ፣ የማያሟሉ ይቀራሉ ማለት ነው። ሁለተኛው ደግሞ የቁጥሩ ብዙ ከሆነ፣ ቁጥሩ ከሚፈለገው አሁን ከመጀመሪያዎቹ ዙር ማሟያ በላይ ከሆነ ያሟሉት ሰዎች ቁጥር የግድ በጣም መለየት ስላለበት ወደዛ መገባቱ አይቀርም ማለት ነው። እሱ ከተለየ በኋላ ደግሞ ያው 70% ኡን በተሰጣቸው ጊዜ ውስጥ የሚከፍሉ ሰዎች ናቸው የሚገቡት ማለት ነው። እና ይሄ ነው ያለው ነገር። So ከሰኞ እስከ ዓርብ ባለው ከለጠጥ ነው ማለት ነው ውጤቱ ይታወቃል ማለት ነው። እንግዲህ ጠብቁ፣ መረጃው እንደደረሰኝ እኔም ለቀዋለሁ። ጠብቁ፣ ተከታተሉ። ሌላው የንግድ ቤቶች ተጫርታችሁ ያልተሳካላችሁ፣ ከሰዎች ካሸነፉ መግዛት የምትፈልጉ ካላችሁ፣ መሸጥ የሚፈልጉ ሰዎች አሉ። በውስጥ መስመር አግኙኝ፣ ስልክ ቁጥር እዛ አስቀምጣለሁ። የቤቶቹን ያሉበትን ቦታና ምን አይነት ቤት እንደሆኑ በቀጣይ ቪዲዮ እሰራላችኋለሁ። ፍላጎታችሁን አሳዩ፣ ጻፉልኝ comment መስጫው ላይ እንነጋገራለን ማለት ነው። ለዛሬ በዚህ ይብቃን። Bye bye።